እድሜያቸው በአደባባይ የተጋለጠ አምስት ዝነኞች። ሴቶች ስለ እድሜያቸው በአደባባይ ወይም የእድሜያቸውን ትክክለኛ ቁጥር በማያውቁ ሰዎች ፊት ሲጠየቁ ይደብቃሉ ወይም ይዋሻሉ። ከዚህ በስተጀርባ ያለው ዋነኛው ምክንያት የእድሜ ሁኔታን እንደ ተፈጥሯዊ ክስተት የሚያበረታታ ህብረተሰብ ስላለ ነው ይላል ውመንሊ የተሰኘ በይነ መረብ ባዘጋጀው ጥናታዊ ጽሑፍ ላይ። ነገር ግን ከዛም አለፍ ሲል ሴቶች በየትኛውም ሰው ፊት ትንሽና ልጅ መስለው እስከ ዘላለሙ ባይሆን፣ ያው እሱም ስለማይቻል ነው፣ መታየትን ይፈልጋሉ ይላል ጥናቱ። ውድ የሀበሻ ምርጥ አምስት ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ በአደባባይ እድሜያቸውን የዋሹ አምስት የሀገራችንን ዝነኞች የሚዳስስ አሪፍ ቪዲዮ አዘጋጅተንላችኋል። በዚህም ከአምስት ወደ አንድ የምናይ ሲሆን እርሶም ቪዲዮን እስከ መጨረሻው ድረስ በመመልከት የምናስቃኛችሁን አዳዲስ እውነታዎች እንዲያገኙ እንጋብዛለን። መሰል ቪዲዮዎች እንዲያገኙ ቻናሉን subscribe አድርገው የደውል ምልክቱን በመጫን የምርጦቹን ማህደር ይቀላቀሉ እያልን ወደ ዛሬው ቪዲዮ እንሸጋገራለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ አርቲስት ፍናን ህድሩ። ዝነኛዋን አይቶ እጹብ የእግዜር ስራ ያላለ ሰው አይኖርም። አይኖርም ስንል ምናልባት ይኖር ይሆናል። ታዲያ ካለ ለምን አይኖርም ትላላችሁ? ካላችሁ አረ ጭቅጭቁን ትተን ወደ ጉዳያችን እንለፍ እንላችኋለን። ከ6 ዓመት በፊት ዝነኛው ድምፃዊ እሱባለው ይታየው አንድ ጥዑም ሙዚቃ ወጣ። ከዘፈኑ እኩል ደግሞ አንዲት እንስት ታዋቂነትን አገኘች። በሙዚቃው ላይ በሞዴልነት የተሳተፈችው ዝነኛዋ አርቲስት ፍናን ህድሩ ነበረች። ቀጥላም እርቅ ይሁን፣ የከበረ ድሃ፣ የፍቅር ሰውና ቦሌ ማነቂያ ፊልም ተውና በህዝብ ዘንድ ተወዳጅነትን አግኝታለች። በትወና ብቃቷ ነገ ብዙ ምርጥ ፊልም ትሰራለች ብሎ ተስፋ ተጥሎባታል። ታዲያ በ2018 የነጮቹ አቆጣጠር መጨረሻ ላይ በሰራችው የከበረ ድሃ በተሰኘው ፊልም የተነሳ አርቲስት ሙሉዓለም ጌታቸው ጋር በመሆን በሰይፉ ሾው ላይ ለመጀመሪያ ጊዜ ቀረበች። ታዲያ የማይቀረው ጥያቄ ለዝነኛዋ ቀረበላት። እድሜሽ ስንት ነው? 22 አለች ዝነኛዋ። ይህ ማለት ከ6 ዓመት በፊት በእሱባለው ይታየው ማሬ ማሬ ክሊፕ ላይ ስትሳተፍ የ17 ዓመት ልጅ ነበረች። ያ ማለት እኮ እሱባለው ይታየው እድሜዋ 18 ዓመት ያልሞላትን ሴት በማሽኮርመም ወንጀል ፈጽሟል። አረ ብዙ አታስቡ። ብቻ ከላይ በመግቢያችን ላይ በዘረዘርናቸው ምክንያቶች ወይም በሌላ እድሜዋን መደበቋ ግልጽ ነው። ይመቻት እያልን ወደ ቀጣዩ እንሸጋገር። አራተኛ፣ ድምፃዊት ሳራ ታደሰ። አላምን አለኝ ስትል ከኤምሲ ሲያምረኝ ጋር በመሆን ከ8 ዓመት በፊት ዘፍና ከ2 ዓመት በፊት በአንድ ቃለ ምልልስ ላይ ስለ እድሜዋ ስትጠየቅ 20 ዓመቴ ነው ስትል መላው የኢትዮጵያ ሕዝብ "What?" ነበር ያለው። What አትበላችሁም መብርሃን። ድምፃዊት ሳራቲ በአንድ ወቅት ተለቆ እሱም ሙዚቃ ሆኖ መነጋገሪያ ሆኖ በነበረው ምን ላርግልህ የሙዚቃ ስራ ላይ በኋላ ላይ ከትክክለኛዋ ከሙዚቃ ባለቤት ጋር በመሆን በድጋሚ በሰይፉ ሾው ላይ ከመቅረባቸው አስቀድሞ ይህንኑ ስራዋን ይዛ ቀርባ ነበር። እዚህ ጋር ከዚህ ሙዚቃ በፊት አራት ሙዚቃዎችን መስራቷ ይሰመርበት። ጨዋታን ጨዋታ ያነሳዋልና ጋዜጠኛዋ የእድሜዋን ጉዳይ አነሳና ጠየቀ። ሳራ ደግሞ 21 አለች። አሃ፣ ከ8 ዓመት በፊት ማለትም 17 ዓመት እያለች ፍቅረኛዬ አላምን አለኝ ስትል ነበር የዘፈነችው። እረ እንተዛዘን ጎበዝ። ሰው እንዴት ይሉኝታ አጥቷል የምትሉ ተመልካቾች ካላችሁ ምን ነው ካፋችን ላይ ወሰዳችሁት? ያም ሆነ ይህ ዝነኛዋ የኔ በምትለው አንድ ምክንያት የተነሳ እድሜዋን መሸሸግ ፈልጋለች። ይመቻት እያልን ወደ ቀጣዩ እንሸጋገር። ሶስተኛ፣ አርቲስት ሄኖክ ድንቁ። በእንስቶች ዝርዝር መሀል እንዴት ተባዕት ትከታላችሁ የሚል የወንዶች መብት ተሟጋች አይጠፋም። በእርግጥ ተቃዋሚ ይዘት ያለው ስለ ወንዶች መብት አበክሮ የሚሟገት አካል ባይኖርም ቅሉ አንዳንድ ፌሚኒስቶች ረጋጭን ተረግጠሃል ብሎ የሚሟገትለት አያስፈልገውም ይላሉ። ምን ውስጥ ገባችሁ እንዳትሉን ብቻ ከሰሞኑ ስለ ፌሚኒስት ዝነኞች አሪፍ ቪዲዮ ይዘን ከተፍ እንደምንል ቃል እንገባለን። ወደ ቀደመው ነገር ስንመለስ አርቲስት ሄኖክ ድንቁን በዝርዝራችን ውስጥ እናገኘዋለን። እድሜን በአደባባይ መደበቁ ሙሉ ለሙሉ በሚባል ደረጃ በወንዶች ዘንድ ያልተለመደ ቢሆንም ዝነኛው አንድ እንዳይጋለጥ ስለፈለገ እውነታ ሲል እድሜውን መደበቁ ግልጽ ነው። ጉዳዩ እንዲህ ነው። ዝነኛው በአንድ ወቅት ብራችንን ተበላን በሚል አምስት ሴቶች የተነሳ ስሙ በማህበራዊ ሚዲያ ላይ ይብጠለጠል ጀመር። ዋል አደር ሲል ደግሞ ከ17 ዓመት በፊት ተንበርክኮ የትዳር ጥያቄን አቅርቦልኝ ተቀብዬው አብረን ኖረናል ስትል ትደመጥ ጀመር። ይሄ ርዕስ የማህበራዊ ሚዲያን አየር አፈነውና የሁሉም ሰው መነጋገሪያ ጉዳይ ለመሆን በቃ። ታዲያ ከነዚህን ተያያዥ ጉዳዮች ጋር ተያይዞ ስሙ የገነነው አርቲስት ሄኖክ ድንቁ እኒህን ሁሉ ወሬዎች ያስተባብል ዘንድ በሰይፉ ፋንታሁን show ላይ ቀረበ። በወሬ መሃል እድሜ ተነሳና ዝነኛው እድሜን 33 ሲል መለሰ። አጃይብ ነው። ከ17 ዓመት በፊት አግብቶ ከነበር እኮ ሴቲቱ እግር ስር ድፍት ብሎ ታገቢኛለሽ ወይ ያለው በ13 ዓመቱ ነበር። ወደው ይስቁ አሉ። ወደ ቀጣዩ እንለፍ። ሁለተኛ፣ አርቲስት ሳሮን አየልኝ። በተለያዩ የማህበራዊ ሚዲያዎቿ በኩል ሩብ ጉዳይ ልብሶችን ለብሳ ፎቶዎችን የምትለጥፈው ዝነኛዋ አሁን ላይ በኢንስታግራም በኩል ብቻ ከ172 ሺህ በላይ ተከታይ እንዳላት ያገኘነው መረጃ ያሳያል። ከአንድ ዓመት በፊት በምነው ሸዋ በኩል ለህዝብ በደረሰው አኩኩሉ በተሰኘው ሙዚቃ ላይ በመታየቷ ዝናዋ እጅግ የናኘው አርቲስት ከዛ በማስከተል በርከት ያሉ ፊልሞች ላይ እንጨት እንጨት የሚል ትወና አሳይታናለች። ብዙዎች ሽሮ እንደማትወድ ነገር ግን የገበሬ ልጅ መሆኗን ሲሰሙ አጃኢብ ብለዋል። ታዲያ ዝነኛዋ ስለ እድሜዋ ስትጠየቅ አሁን 19ን እየጨረስኩ ነው፣ almost 20 በሉት አለችና አሳረፈችን። እረ ታዳጊዎችን እነ ሜላትና ሀና ግርማን አታሰቃያቸው እህት አለም። ያው አምላክ ያሳድግሽ ያመንድግሽ እያለን ወደ ቀጣዩ እንሸጋገራለን። አንደኛ፣ አርቲስት ብሩክታዊት ሽመልስ። ምን መሰላችሁ ምርጦችዬ፣ እድሜ በሶስት ይከፈላል። አንደኛ ህዝብ የሚያውቀው እድሜ፣ ሁለተኛ ህዝብ የማያውቀው እድሜ እና ሶስተኛ ህዝቡን ግራ የሚያጋባ እድሜ። የኔ እድሜ አለች ያሉ ዝነኛዋ ብሩክታዊት ሽመልስ ወይም ብሩክቲ። ኦ ለአንድ ጥያቄ ምንድነው ይህ ሁሉ ማብራሪያ? ድሮም የዘፈን ዳርዳሩ የሚባል ነገር አለ አሉ። እንዲህ ዙሪያ ጥምጥም ስትሄድ እኛ መሽጠረጠረን። ዝነኛዋ ብሩክታዊት ሽመልስ ክላስሜትን ጨምሮ 9 የሚጠጉ ፊልሞች ላይ በትወና የተሳተፈች ሲሆን የመጀመሪያ ፊልሟን ማለትም ፍቅሬን በምን ቋንቋ የተሰኘውን ፊልም እንደ ኢሮፓውያን የዘመን ቀመር በ2015 ለእይታ አብቅታለች። ታዲያ የአንድ ፊልሟን መመረቅ ተከትሎ በዝነኛዋ show ላይ ቀርባ ስለ እድሜዋ ለቀረበላት ጥያቄ ከብዙ አሰልቺ ማብራሪያዎች በኋላ እኔ 20 ዓመቴ ነው አለች። እርፍ! ይሄ ነገር ወዴት እያመራ ነው ጎበዝ? እህ ካልናቸው የማይሉን ነገር የለም በቃ። ለማንኛውም አንዲት ታዋቂ አርቲስት ከእድሜ ጋር ተያይዞ በተናገረችው ንግግር የዛሬውን ምርጥ ቪዲዮአችንን እንቋጭ። የፈጣሪ ፍቃድ ለእያንዳንዱ ቅጽበት ይኖረናል። ያቺ ቅጽበት ደግሞ ተደምራ ቀን፣ ሳምንት፣ ወር፣ አመት ትሆናለች። ታዲያ የኖርንበትን አመት ቀንሰን ለሰው ስንናገር የፈጣሪን ምህረትና ይቅርታ መናድ ነው። አቦ አፋችን ቁርጥ ይበልልሽ። ክቡራን የሀበሻ ምርጥ አምስት ቤተሰቦች፣ ለዛሬ ያሰናዳንላችሁ የእስካሁኑን ይመስላል። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe ያድርጉ። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በ comment መጻፊያ በኩል ያጋሩን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦቹ እኩል ተመኘንላችሁ።